ሰላም ሰላም ሰላም። እኔ ደስ ብሎኛል፣ እናንተም ደስ እንዳላችሁ ነው። እንግዲህ ወደ ዮሐንስ ራእይ ጥልቅ መልእክት ወደ ውስጥ እየገባን ነው። ዛሬ ወደዛ እንገባለን። ምዕራፍ 4 የመጀመሪያውን አይተነዋል። ብዙም እንትን የሚል አይደለም። ነገር ግን ለዚህኛው መሰረታዊ የሆነ ነው። እንግዲህ ከ1 እስከ 3 ያለው መሰረታዊ ነው ብያለሁ። ዛሬ ምዕራፍ 4 እግዚአብሔር አብን በታላቅና በከበረ ዙፋኑ ላይ እንመለከታለን። Wow wow wow! ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በዚህ ጥናት እየተሳተፋችሁ ያላችሁ አላችሁ፣ በተለይም አገልጋይም የሆናችሁ አንዳንዶች የምታዩ ትኖራላችሁ። ፓስተሮች፣ የመጽሐፍ ቅዱስ አስተማሪዎች ወይም ዘማሪዎች ወይም በተለያየ ሁኔታ ያላችሁ የምትመለከቱ ትኖራላችሁ እና እዚህ የምናገረው ነገር አንዳንድ ነገር ይኖረኛል። ይህም ደግሞ በእግዚአብሔር ቃል ላይ እግዚአብሔርን ቃል ስናጠና እንዴት አድርገን እናጥና የሚለውን እንትን ልነግራችሁ ወዳለሁ። ግን መጀመሪያ ወደ ጥናቱ ወደ እንትኑ ክፍል አነብና ከዛ በኋላ ወደ ሀሳብ እሄዳለሁ። የዮሐንስ ራእይ ምዕራፍ 4። ከዛ በኋላ አየሁ። ምንድን? ከዛ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ። ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆመዋል። ምንድን? ዙፋን በሰማይ ቆሟል። በዙፋኑም ላይ ተቀማጭ ነበረ፣ የተቀመጠበት ነበረ። አማርኛው መቼም እንትን ነው። ተቀምጦም የነበረው መልኩ የኢያስጴድና የሰርዲን ዕንቁ ይመስል ነበር። በመልኩም መርገድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። ዮሐንስ ራእይ 4 ከ1 እስከ 3። እግዚአብሔር ስሙ የተባረከ ይሁን። እንጸልይ። እግዚአብሔር አምላካችን በታላቅ ዙፋን፣ በከበረ ዙፋን፣ በከበረ ኃይል፣ በሞገስ፣ በግርማ ከፍ ከፍ ያልክ እግዚአብሔር ሆይ እናመሰግንሃለን። እኛን ስለ ወደድከን፣ እኛን ስለ አፈቀርከን፣ እኛን ስለ ተመለከትከን፣ ደግሞ ልታስተምረንም ስለ ወደድክ ስምህ ይባረክ። ዛሬም ደግሞ እግዚአብሔር ሆይ ለእናት፣ ለአባት፣ ለእህት፣ ለወንድሞቼ፣ ለታናናሾች፣ ለታላላቆችም እግዚአብሔር ሆይ እንድታስተምረን ኤርምያስን ገና ከሕፃንነቱ ቀድሼሃለሁ በውስጥ በማኅፀን ሳለ ያልክ ጌታ ሆይ ታናሹን ኤርምያስ የመረጥክ፣ ዛሬም ደግሞ ብዙ ኤርምያሶች አለን። እግዚአብሔር አምላክ ሆይ ብዙ ኤርምያሶች ወንዶችና ሴቶች አሉ። እንድታስበን በቃልህም እንድትመለከተን የእውነትህንም ብርሃን እንድታበራልን በኢየሱስ ክርስቶስ ስም ጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ለአምላካችን ይሁን። እና እንግዲህ ዮሐንስ ራእይ ከ4 እስከ 22 ያለው ነው። እንግዲህ ዋናው ትምህርቱ እንትኑ ያለው የት ላይ ነው ያለ? ከዮሐንስ ራእይ ከ4 እስከ 12 ያለው ነው። ከ4 እስከ 12 ያለው ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ያንን ሰፋ አድርገን ነው የምንመለከተው። እሱ ነው ሰፋ አድርገን የምንመለከተው። ወደ ልናጠና ነው። ከማጥናታችን በፊት ምን ይሁን ነው እንግዲህ አሁን ምነግራችሁ። መጽሐፍ ቅዱስን ማጥናት ቀላል ስራ አይደለም። በጣም ትልቅ ስራ ነው። ብዙዎች የሚያሳፍረው ነገር ግን ብዙዎች አስተማሪዎች፣ ብዙዎች ፓስተሮች፣ ብዙዎች እንትን የሚሉት መስበክ ነው የሚወዱት። መስበክ ስብከት ነው። ሰውም ደግሞ የሚወደው ስብከት ነው። ስብከት ነው። በእርግጥ ስብከት የከበረ ነው። የተራራው ስብከት እንል የለ እንዴ? ጌታችን ኢየሱስ ክርስቶስ በተራራው ስብከትን ያደረገው ያ ስብከት ጥሩ ነው። ስብከት ጥሩ ነው። ነገር ግን በመሰረት የሚያስዘን አይደለም። ስብከት አንደኛ ጌታ ኢየሱስ እንኳን ሲሰብክ መሰረታዊ የሆነ ነው እሱ ሁሉን ነገር ስለሚያውቅ ሰውንን ሰርስሮ የሚገባ ከእግዚአብሔር ቃል በእግዚአብሔር በራሱ በቃሉ ከራሱ ነው፣ ከሰማይ የሆነውን ነው። ብዙውን ጊዜ ሰው የሚሰብከው ደግሞ የሰውን በሰው ተለምዶ ነው። በምድር ላይ ባሉ ሰዎች፣ በምድር ላይ በሚሆኑ ሰዎች በእነሱ ታሪክ ከምናምን አንድ ቃል ይነበብና አሜሪካኖች እንደዛ ነው የሚያደርጉት። ብዙውን ጊዜ ስመለከተው የሆነ አንድ ጥቅስ ይወስዱና ከዛ በኋላ ስለ ጄምስ፣ ስለ ጀሲካ፣ ስለ ምናምን፣ የኛ ደግሞ ስለ ብትወጣ፣ ስለ ዓለሙ፣ ስለ ጎነጠ፣ ስለዛ ይሄድና መጽሐፍ ቅዱስ ጋር ሆኖ እዛ እንትን ይላል። ስብከት አይደለም ዛሬ የሚያስፈልገን፣ የእግዚአብሔርን ቃል ነው። የእግዚአብሔር ቃል ነው መሰረት ያለው። በዚህ ዘመን አውሬው በሰለጠነበት፣ በእስልምና፣ በ atheist፣ በክደት፣ በተለያየ ሁኔታ ፌሚኒስት፣ የሴቶች እንትን right፣ የምኑ right፣ የምኑ right እያለ መጽሐፍ ቅዱስን ሊያቆሽሽና ሊጥል እምነታችን ሊያስጥለን በተነሳ ጊዜ ጠንካራ ምግብ ነው የሚያስፈልገው። ጠንካራ ምግብ። ስለዚህ እናንተ የምትመለከቱ አገልጋዮች የሆናችሁ ለእናንተ ጌታ የተናገረው ምንድን ነው? ከእናንተ ብዙዎቻችሁ አስተማሪ አትሁኑ ነው የሚለው። ለምንድን ነው አስተማሪ የከበረ ነገር አይደለም እንዴ? ነገር ግን ብዙውን ጊዜ ዝም ብሎ በስብከት ስለሚሄድ ነው። የእግዚአብሔርን ቃል ያለ ቦታው ስለምንጠቀምበት ነው። እና መጽሐፍ ቅዱስን በደንብ ወገኖቻችን የምናስጠና ብዙ በደንብ አድርገን ስርና መሰረት የምናስይዝ መሆን አለብን። በምናጠናበትን ጊዜ ደግሞ ልንከተላቸው የሚገባ መንገዶች አሉ። አንደኛ፣ ይህን አሁን ስናጠና እዛ ነው የምንመለከተው። አንደኛ፣ የመጽሐፍ ቅዱስን በምናጠናበት ጊዜ ከመጽሐፍ ቅዱስ ለሚነሳው ጥያቄ መልሱ የሚገኘው መጽሐፍ ቅዱስ ውስጥ ነው። ምንድን ነው? በመጽሐፍ ቅዱስ ዙሪያ ለሚነሳው፣ በመጽሐፍ ቅዱስ ውስጥ ለሚነሳው ጥያቄ መልሱ ያለው የት ነው? መጽሐፍ ቅዱስ ነው። ይህን ማመን አለብን። ስለዚህ መንፈሳዊውን ነገር ከመንፈሳዊው ነገር አወዳድረን አወጣጠን ከእግዚአብሔር ቃል እንጂ ከሌላ ውጭ ስንሄድ የእግዚአብሔርን ቃል ዋጋውን እናሳጠዋለን። እኛም አንባረክበትም፣ የሚሰሙትም አይባረኩበትም፣ እግዚአብሔርም አይከብርበትም፣ ቃሉም ዋጋ ያጣል፣ ዋጋ ያጣል። ስለዚህ ምናጠናው የመጽሐፍ ቅዱስን ምናጠናው በመጽሐፍ ቅዱስ ነው፣ በራሱ ነው። እግዚአብሔር ጥቂት በዚህ ጥቂት በዛ አድርገን ብዙውን ጊዜ አሁን ምንድን ነው የአሜሪካ እንትን ኮንፈረንስ፣ ፕሬዚዳንት ትራምፕ፣ ፕሬዚዳንት ኦባማ የ666 የምና ምን አገኘው? ምን አገባው? ዝም ብሎ ጣሊያን ድሮ ጀምሮ እንደዚህ ነው እኮ፣ የሰው አስተማሮት እንደዚህ ነው። ሂትለር 666 ነው ተባለ። ነው እንዴ? አይደለም። ያው ያው ነው፣ ሰይጣን ነው፣ የሰይጣን አገልጋይ ነው፣ ግን አይደለም። ስለዚህ መጽሐፍ ቅዱስን abuse አናድርገው። ቺፕስ ተደርጎ በቺፕስ ውስጥ ይሆናል ይባላል። የቺፕስ ሆኖ በእንትናችን ውስጥ ይሆናል እንደዚህ እንደዚህ። የት አገኘኸው እንዴ? የት? ብዙዎች ብዙ የሚያስተምረው እንደዛ ነው። ቺፕስ እንትን አድርጎ በኮምፒውተር በቺፕስ እንደዚህ ከእጅ ውስጥ ሆኖ ከምናምን ሆኖ ከምናምን፣ ያ ምንም መንፈሳዊ ነው እኮ። የመንፈሳዊውም ወደ ስጋዊ እንወስደዋለን። ጦርነቱ መንፈሳዊ ነው። መጋደላችን ከስጋና ከደም ከቺፕስ ጋር አይደለም። መጋደላችን ከጨለማ ኃይል፣ ከሰይጣን፣ ከዲያብሎስ፣ ከሰራዊቱ ነው። ከመንፈሳውያን ኃይላት ጋር ነው። ስለዚህ ቺፕስ ምናምን ምናምን የሚለው የመጽሐፍ ቅዱሳዊ አይደለም። እንደዛ አይነት ነገር አንጠቀም። በቃ እንጠቀም። ስለዚህ ምንድን ነው መጽሐፉ የሚለው ብሎ እንትን ማለት ነው። ስለዚህ የመጽሐፍ ቅዱስ መልስ በመጽሐፍ ቅዱስን የሚነሳውን ጥያቄ ምንመልሰው በመጽሐፍ ቅዱስ እንጂ ከዛ ውጭ ውደን በጣሊያን ሀገር ያለው በምናምን ልክ እንደ ሰባቱ ቀንድ ያለው ሰባቱ ተራራዎች ይላል። ኦ ሮም ላይ ሰባት ተራራ አለ። ሮም ያለው ሰባት ተራራ እንደዛ ይላል። ዝም ብሎ በቃ እና በእንደዛ መልኩ አንየው። ሁለተኛ እግዚአብሔር ታናናሾችን ያስተምራል። እግዚአብሔር የተዋረዱትን ያስተምራል። ስለዚህ እግዚአብሔር እንደሚያስተምር አይተን፣ እግዚአብሔር መንፈስ አይኖቻችን እንደሚያበራ አይተን፣ ከእግዚአብሔር ለመማር ተዘጋጅተን ሁልጊዜ እግዚአብሔር አይኖቻችን እንዲከፍትልን ከሱ መጸለይ። ጳውሎስ እንደዛ ነው። ሁል ቀንና ሌሊት እጸልያለሁ ይላል፣ እግዚአብሔር እንዲያስተምረው። እግዚአብሔር ሆይ ቃልህን ተጠምቻለሁ፣ አስተምረኝ፣ ጥበብህን ስጠኝ። ስለዚህ እግዚአብሔር ዓይንን ካልከፈተ ማንም ሊከፍተው አይችልም። ማንም። በዛን ዘመን የደንቆሮዎችን ዓይኖች እከፍታለሁ፣ የጆሮዎችን ይከፈታሉ ብሎ የተናገረው እግዚአብሔር እሱ ነው የሚከፍትልን። እሱ እንዲከፍትልን በመንፈስ ቅዱስ ሁልጊዜ ልንጸልይ ያስፈልጋል። ሶስተኛ፣ በምናገኝበት ጊዜ፣ በምናነብበት ጊዜ ከመጽሐፍ አወጣን አውርደን ልንማር እንሞክራለን። መልሱን ለማግኘት እንሞክራለን። ካላገኘንስ ከመጽሐፍ ቅዱስ ውስጥ ከሌለ፣ በዛ ውስጥ ከሌለስ፣ ሰዎች ከኛ በፊት የተማሩት ሰዎች የእነሱን ደግሞ እንፈልጋለን። ከመጽሐፍት ከተለያየ ሁኔታ ነው እንፈልጋለን። በትክክል ከተማረው ተማረ የሚባለው ሰው መልሱን የሚያገኘው ከምንድን ነው? መጽሐፍ ቅዱስ። መጽሐፍ ቅዱስ ላይ በትክክል ካመጡልን መልሱን ትክክለኞች ናቸው። እነሱ ከተማሩት እኛም ደግሞ እንማራለን ማለት ነው። ስለዚህ እንደዛ እናረጋለን። ይህን ሁሉ አድርገን ፈልገን ካላገኘን ምን እናደርጋለን? በሚቀጥለው በጥያቄ መልክ በማስታወሻችን እናስቀምጠዋለን። እግዚአብሔር ሆይ በፈለግከው ጊዜ አስተምረን ብለን ጥያቄዎችን እናስቀምጣለን። ከዛ እንጠብቃለን፣ እንጠብቃለን። እግዚአብሔር በጊዜው ያስተምረናል፣ ያስተምረናል ብለን ካልተገኘስ በቃ አፋችን ዘግተን ዝም ነው። ምክንያቱም መጽሐፍ ምን ይላል? ከፍለን እናውቃለን። ዝም ብለን ወስደን እግዚአብሔር ማይለውን መጽሐፍ ቅዱስ ውስጥ አምጥተን አንጨምረው። እግዚአብሔር የሚለውን ነው። ለመማር የተዘጋጀን መሆን አለብን ማለት ነው። ስለዚህ አሁን የምናደርገው ጥናት ይህ በዚህ መሰረት ነው። ጠለቅ አድርገን እያወዳደርን እያወጣን እግዚአብሔር ምን ለማለት ፈልጓል እያልን ነው ምንማር ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እነዚህንን ሁልጊዜ በልባችሁ አድርጉ። ስለዚህ እንግዲህ ዮሐንስ ምዕራፍ 4 ስንመለከት ምንድን ነው የምንማረው? ከዚህም በኋላ ይላል ዮሐንስ፣ ከዚህም በኋላ ይላል። ከዚህም በኋላ እንግዲህ ቀደም ስናየው Revelation 4፣ ጌታ ኢየሱስ ክርስቶስ፣ ያ፣ የፕ፣ እዚህ ላይ ይጀምራል። After this ነው የሚለው። ከዚህ በኋላ μετά ταῦτα ይላል። Μετά ταῦτα ἰδὼν አየሁ። ከዚህ በኋላም፣ ከዚህም በኋላ፣ after this፣ ከዚህ በኋላ ተመለከትኩኝ። Μετά ταῦτα ይላል እና ምንድን ነው የተራመደበትን ነው። ወደዚህ ወደ ሰማያዊ፣ after this I looked፣ ከዚህ በኋላ እግዚአብሔር ካለሁበት ሁኔታ ከፍ ወዳለ ወሰደኝ ነው። እንግዲህ ትዝ ይላችሁ እንደሆነ መጀመሪያ በምዕራፍ 1 ላይ እንደዚህ ወደ ሰማይ እንትን ድምፅ ተሰማው። ድምፅ በተሰማው ጊዜ ወደ ሰማይ ተመለከተ። ሲመለከትም ኢየሱስን ነው። አለባበሱን፣ ሁሉን፣ ሁሉን፣ ሁሉን አየ። ወደ ሰማይ በመንፈስ ነው የሆነው። ከዚህ በበለጠ ያንን ከጻፈልን በኋላ በምድራዊ ያሉትን የምድራዊን ቤተ ክርስቲያን፣ በምድር ያሉትን ቤተ ክርስቲያናት በዛኛው መገለጥ ከተናገረን በኋላ ከመገለጥ በላይ ሌላ መገለጥ ከፍ ያለ ወደ ሰማይ ይህኛው ከዛ ቅድምም እኮ በመንፈስ ሆኖ ነው ያን ሁሉ የተናገረው። አሁን ደግሞ እንደገና በመንፈስ ሆንኩ ነው የሚለው። እንደገና ከፍ ከፍ ያለ ወደ ላይ የምድራዊቱን ቤተ ክርስቲያን ካየ በኋላ በምድራዊ ያለውን ቤተ ክርስቲያን ኢየሱስ ክርስቶስ በመካከላቸው ሆኖ እንደሚንቀሳቀስና እንደሚሰራ ኢየሱስ ክርስቶስ ብዙ ነገር በቃ ያለውን ከነገረ በኋላ የምድራዊን የቤተ ክርስቲያን እንትን ካበቃ በኋላ ወደ ሰማይ ወዳለው ቤተ መቅደስ ወሰደው። ወደ ሰማይ ከዚህ አወጣው አወጣው። አሁን እሱ የት ነው ያለው? ጳጥሞስ ነው። ምንድን ነው? ጳጥሞስ ነው። ምንድን ነው? ጲጥሞስ ደሴት፣ ያቺ ደሴቷ ማለት ነው። I don't know፣ ፓትሞስ ነው እንግሊዘኛው፣ አማርኛው ምን እንደሚለው በትክክል እንትን አለውም። በዛ ደሴት ነው ያለው። አሁን በዛ በመከራ ታስሮ ነው ያለ፣ ተሰዶ ነው ያለ፣ በጭንቀት ላይ ነው ያለ። ጥሩ ቦታ አይደለም፣ የሚያስቀይም ቦታ ነው። ነገር ግን እግዚአብሔር እንዲህ አይነት ባህሪ ያለው እግዚአብሔር አምላካችን ብዙውን ጊዜ በተሰደድንና መከራ በበዛብን ጊዜ እግዚአብሔር በሙላት ይገለጥልናል። ይህ ባህሪው ነው፣ የእግዚአብሔር ባህሪ ነው። በዮሐንስ በጣም በሚያስቀይም ቦታ ላይ በጣም መከራ ስቃይ፣ በእስር ቤት፣ በግዞት፣ በባህር ውስጥ እዛ ተወርውሮ በዛ በነበረበት ጊዜ እግዚአብሔር ወደ ትልቅ መገለጥ አመጣው። ወደ ትልቅ ከመንፈስ ከፍ ሌላ ቦታ እናያለን። መጽሐፈ ሕዝቅኤል ላይ እንመለከታለን። ሕዝቅኤልም እንደዛ ነው። ልክ በምንድን ነው? በኮቨር፣ በእስር ቤት፣ በምርኮ ሆኖ፣ በዝቅተኛ ቦታ ሆኖ በዛ እያለ ነው እግዚአብሔር ይሄም እንደዛ ነው። ከዛ ወደ ከፍተኛ መንፈሳዊ መገለጥ፣ ወደ ሰማየ ሰማያት፣ ወደ እግዚአብሔር ዙፋን፣ ወደ ከፍ ወዳለው የነገሰው የገነነው ኃያሉ ብርቱ እግዚአብሔር ወደ ተቀመጠበት ወደዛ ወሰደው። በምድር ሲያይ በጣም ዝቅ ባለ ቦታ ነው ያለው። እሱ ግን እግዚአብሔር ግን ወደዛ ወሰደው። ምክንያቱም እግዚአብሔር እንደዚህ አይነት አምላክ ነው። በቃ እግዚአብሔር እኛ እንትን ባልነ ጊዜ የሚገለጥ ነው። እግዚአብሔር አብ የተመሰለባቸው ድንጋዮች ምንድን ናቸው? እናያለን። በምንስ በእነሱ ተመሰለ? ምክንያቱም እነዚህ እንግዲህ ከዚህም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ፣ የተከፈተ ደጅ፣ አያችሁ፣ የተከፈተ ደጅ፣ ሰማይ ተከፈተ እናያለን። ወደ ውስጥ ሲገባም ሰፋ አድርገን እንመለከተዋለን። እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊመጣ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ። ምንድን ነው እንግዲህ? ከዚህ በኋላ የሚሆነውን ሁሉ ላሳይህ ነው። ምክንያቱም አፖካሊፕስስ ማለት revelation ማለት ነው፣ ወይም መገለጥ ማለት ነው፣ ወይም ደግሞ የተከደነውን ነገር መክፈት ማለት ነው። ተከፍቶ ያለ፣ ተከድኖ ያለውን፣ ታሽጎ ያለውን፣ ተደብቆ ያለውን መክፈት ማለት ነው አፖካሊፕሰስ ማለት ወይም ደግሞ ራእይ ማለት። ራእይ ማለት ያን ነው። አፖካሊፕስስ Ιησού Χριστού ενεδώκεν αὐτῷ ὁ Θεός፣ እግዚአብሔር የሰጠው የኢየሱስ ክርስቶስ ራእይ ምንድን ነው? ያ ሊሆን ያለውን ነው። ሌላውም ደግሞ ኢየሱስን ነው የሚገልጠው። ኢየሱስ ክርስቶስን አብርቶ ነው የሚያሳየን። ኢየሱስ ክርስቶስን ከፍ አድርጎ ነው የሚያሳየን። ኢየሱስ ክርስቶስ ሰው አውሬ አውሬ ይላል፣ አውሬውን ስለሚያይ ነው። ከዛ በላይ ከአውሬው በላይ ያለው ኃያል ገናና ብርቱ የሆነውን ኢየሱስን ነው እኛ የምናየው። እሱን ስናይ ሌላው ሁሉ ታናሽ ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ ወደ ሰማይ ውጣና ከዚህ ውጣ አለው። ከዚህ ስታይ ከነበረው እያየ እኮ ነው የነበረው እኮ በራእይ ውስጥ ነው የነበረ። እንዴ ከራእይ ከክብር ወደ ክብር ይባላል አይደል? እንደዛ ማለት እኮ ነው። ከራእይ ወደ ራእይ ነው የወሰደው። ከራእይ ወደ ራእይ ነው የወሰደው። ምክንያቱም ራእይ 1ን ስንመለከት፣ ራእይ 1ን ስንመለከት፣ ቄስ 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 ያ ራእይ 1ን ማን ነው ደግሞ የሚያንኳኳ? ምን ሆነ ነው? እባክህ ተው፣ እባክህ አታንኳኳ። እንዴ ኢየሱስ ጌታ ነው። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀንም በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በዚህ እያለ ሲለው በራእይ እንደነበረ ይናገረናል። ራእይ ላይ በመንፈስም ሆንኩ ነው የሚለው። በመንፈስ ሆኖ፣ በመንፈስ ሆኖ በመንፈስ እንደገባ ነው የሚነግረን። እና ከዛ ነው ወደ ከፍተኛ ነው የወሰደው። ከዚህ አንዱን አንብቡ፣ አንዱን አንብቡ እና ይህን ስትመጡ ክልክ ከራእይ ወደ ላይ፣ ወደ ራእይ፣ ወደ ሰማያዊው በምድራዊ ያሉትን የሚከናወኑትን የአብያተ ክርስቲያናትን ይህን ጻፍ፣ እንዲበል፣ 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 እንዲበል ብሎ ካሳየው በኋላ፣ ሁሉን እንትን ከተናገረው በኋላ፣ የእነሱን ጉድና እንትን ካሳየው በኋላ፣ ይህንን ሽማግሌ ዮሐንስን ታምኖ እንትን የቆመውን በክርስቶስ እንትን ወደ ሰማየ ሰማያት ወሰደው። ደጅ ተከፈተ። ና ውጣ አለው። ና ከፍ በል አለው። እኛ ጠላቶቻችን ቢያስሩን፣ ምንም ቢሉ፣ ምንም ቢሉ፣ ምንም ወደ እግዚአብሔር ክብር እንጂ ምንም ሊያረጉን አይችሉም፣ አይችሉም፣ አይችሉም። ስለዚህ ከዛ ሆኖ ነው ያየው የእግዚአብሔርን። ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆመዋል፣ በዙፋኑም ላይ ተቀማጭ የተቀመጠው ነበረ። ተቀምጦ የነበረው መልኩ የኢያስጴድና የሰርዲን ዕንቁ ይመስል ነበር። ይህ እግዚአብሔር አብ ነው። እግዚአብሔር አብ በዙፋኑ ላይ ተቀምጦ የኢያስጴድና የሰርዲን ዕንቁ ይመስል ነበር። በመልኩም መርገድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። እና ስለዚህ ነው አሁን ጥያቄ የምጠይቃችሁ፣ ምንድን ነው ይሄ እግዚአብሔር የተመሰለባቸው ድንጋዮች የያስጴድና የሳርዲን ምንድን ናቸው? ለምንስ በእነሱ ተመሰለ? ትርጉምስ ምንድን ነው? ምንድን ነው ትርጉሙ ምንድን ነው? በዙሪያውስ የነበረው ቀስተ ደመና ምን ይወክላል? እነዚህን ነው የምናየው። እንግዲህ እግዚአብሔር ስሙ የተባረከ ነው። ይህ እንግዲህ እግዚአብሔር የተገለጠበትና የመሰለበት ነው። መጀመሪያ በዙሪያው ስላለው ስለ ቀስተ ደመናው ስለዛ እንመልከት። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁም በዙሪያው ያለ ጸዳል አምሳያ ነበረ። የእግዚአብሔርንም ክብር ምሳሌ መልክ ይህ ነበረ። ባየሁም ጊዜ በግንባሬ ተደፋሁ፣ የሚናገረኝንም ድምፅ ሰማሁ። አያችሁ፣ እግዚአብሔር ማንን ነው? ሕዝቅኤልን። ሕዝቅኤል 1:28 በቀስተ ደመና ውስጥ ሆኖ ልክ ዮሐንስ ያየውን ነው። ዮሐንስ ያየውን ይህንን ሕዝቅኤል በባርነት እያለ፣ በስደት እያለ፣ በራሱ አገር ሳይሆን በሌላ አገር ውስጥ ሆኖ ምንም የራሱ የሆነ ባልነበረበት ጊዜ እግዚአብሔር በሚያስገርም ሁኔታ ተገለጸለት። ምንድን? ቀስተ ደመና። ቀስተ ደመና ምንድን ነው? ምሕረት ነው። እግዚአብሔር አምላክ ቃል ኪዳን ነው። አዳኝነቱ እግዚአብሔር እኛን የሚያድንበት፣ በምድር ላይ አልፈርድም አላጠፋችሁም ብሎ ቃል የገባበት ቀስተ ደመና ምሕረቱን ነው የሚያሳይ፣ ቸርነቱን ነው የሚያሳይ፣ በጎነቱን ነው የሚያሳይ፣ ፍቅሩን ነው የሚያሳይ፣ ርኅራኄውን ነው የሚያሳይ፣ ትዕግስቱን ነው የሚያሳይ። እግዚአብሔር መሐሪ፣ ቸር፣ ሩሩህ መሆኑን ነው የሚያሳይ ቀስተ ደመና። እና በቀስተ ደመና ሲገለጥ እግዚአብሔር በጣም ደስ ነው የሚለው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ድምፅን የሚናገረኝንም ሰማው ይላል። እንደገና ምዕራፍ 2 ላይ ስንሄድ 1:28 ነው። እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ። አያችሁ፣ በመንፈስ ሆንኩኝ አለ ማን? ዮሐንስ። ደግሞ ሕዝቅኤል ደግሞ በመንፈስ ሆንኩኝ፣ በእግሬም አቆመኝ። መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። ዮሐንስም ሰማ፣ እርሱም ሰማ። እነዚህ ሁለቱም በስደት በመከራ ነው ያሉ። ሁለቱም ሕዝቅኤልም እንደዛው ነው። በኮቦር ወንዝ ነው የተገለጠለት፣ በምርኮ ባለው ነው የተገለጠለት። እሱም እንደዚህ ነው። እግዚአብሔር በመከራ ውስጥ ስንሆን ይገለጥልናል። በሚያስገርም ሁኔታ ይገለጥልናል። በችግር ውስጥ ሲሆን ሰዎች ሲያገላቱን፣ ግፍና በደል መከራ ሲበዛብን እግዚአብሔር በእርሱ ታምነን ስንቆም በሙላት ይገለጥልናል። ይህ ባህሪው ነው፣ የእግዚአብሔር ባህሪ ነው። በተናገረኝም ጊዜ በመንፈስ ገባብኝ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወደ አመፁ ወደ አመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱና አባቶቻቸው እስከ ዛሬ ድረስ አመጹብኝ። ትንቢተ ሕዝቅኤል 2 ከ1 እስከ 3። ስለዚህ ዮሐንስንም ወደ ማን ላከው? ወደ አመፀኛ ቤተ ክርስቲያኖች።
ወደ አመፀኛ ቤተ ክርስቲያኖች ላከው። ሕዝቅኤልንም ወደ አመፀኛ ወደ እስራኤል ሕዝብ ላከው። በደመና በቀስተ ደመና በክብር በሚያስገርም ሆነ በጸዳል ተገለጠለት ለሕዝቅኤል፣ ለዮሐንስም ተገለጠለት። የሐዋርያት ሥርዓት እንመልከት 2:1 እና 3። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። እነዚህ ሰዎች ተጨንቀው 120 ሆነው ተደብቀው የአይሁድን ስደት የአይሁድን እንትን በቃ እንትን እያሉ የእግዚአብሔር ክብር ተገለጠና የሚያስገርም ድንቅና ታምራት በዓለም ላይ ሆኖ ማይታወቀውን በእነሱ ላይ ሰራ። ስለዚህ እግዚአብሔር እንደዚህ አይነት ባህሪ ነው። በመከራ በችግር በምናምን ላሉት ይገለጣል። ለእሱ ብለን ለእሱ መንግስት ብለን በተለያየ ሁኔታ ስንኖር ይገለጥልናል። አሁንም ዛሬ እሱን ነው የሚገልጥልን። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እረኞችም ያደምጧቸው ነበር። ያ ነው፣ ይሄ ነው ሐዋርያት ሥራ 16 25 እና 26 እና 27ን እዩት። ከዛ የወይኑ መሰረት ተናወጠ። እግዚአብሔር በኃይል መጣ። ሲዘምሩለት ታስረው ተደብድበው አልተደበደቡ እንዴ ጳውሎስና ሲላስ? ኦሮ ሰውነታቸው እስኪመላለጥ ደግሞ መዛ በላይ ታስረው እዛው ሰራተኛው ሁሉ ጌታን ተቀበለ። እስር ቤቱ እንትን እግዚአብሔር በእንደዚህ አይነት ሁኔታ ነው የተገለጠለት ለዮሐንስ ወደ ሰማይ ያወጣው። ለምንድን ነው ይህንን ያመጣሁት አሁን? ምክንያቱም እኛ ሁሌ ሰው ዝም ብሎ ነው እንትን የሚለው። በእግዚአብሔር አምነን በክርስቶስ አምነን ምንም ትንሽም ምንም የመከራው ተካፋይ በምንሆንበት ጊዜ እሱ በእኛ ይከብራል፣ ያከብረናል፣ ይገለጥልናል፣ ብዙ ነገር ያደርግልናል። እንደነዚህ ሌላ ይገለጣል ማለት ምን? በቃሉ ነው የሚገለጥልን ለኛ። በቃሉ ቃሉን ስንፈልግ ስንጠማ በተለያየ ሁኔታ ስንኖር እግዚአብሔር ያሳየናል። እግዚአብሔር ራሱን ይገልጥልናል። ይህ የእግዚአብሔር ባህሪ ነው። እዚህ ላይ የምንማረው እግዚአብሔር ያስተማረኝ ነው። እንግዲህ ወደ ዋናው ትምህርት እንሂድና የድንጋዮች ምስጢር ምንድን ነው? በአራት ተራ የሆነ የዕንቁ ፈርጥ አድርግበት። በፊተኛው ተራ ሰርዲዮን፣ ቶፓዝን፣ ቶፓዚዮን የሚያብረቀርቅ ዕንቁ፣ በሁለተኛው ተራ በሉር፣ ሰንፔር፣ አልማዝ፣ በሦስተኛው ተራ ያንክት፣ ኬልቄዶን፣ አማቴስጢኖስ፣ በአራተኛው ተራ ብርሌ፣ መርገድ፣ ኢያስጴድ በወርቅ ፈርጥ ይደረጋሉ። የዕንቁዎችም ድንጋዮች እንደ እስራኤል ልጆች ስሞች 12 ይሆናሉ። በስማቸውም ማተሚያ እንደሚቀረጽ ይቀረጹ። ስለ 12ቱ ነገዶች ይሁኑ። ኦሪት ዘጸአት 28 17 እስከ 21 ትመለከታላችሁ። እግዚአብሔር የተገለጠበት በቢርሌ በሚለው የሮቤን ነው። የሮቤል መጠሪያ ነው። ለሮቤል የተሰጠው ነው ይህ ቀለም። ኢያስጴድ ለብንያም የተሰጠ ነው። እነዚህ ምንድን ናቸው? የብንያም እና ለማንና ለማን? ለብንያም ስና ወደ ካህኑ እነዚህን ለብሶ ነው ወደ እግዚአብሔር የሚቀርበው። ካህኑ 12ቱን ላሳያችሁና እነዚህ ናቸው። እነዚህ ቀለሞች ማለት ነው። ይሄ ነው ሮቤል ይሄ ነው። ቢንያም ይሄ ነው። እነዚህ ናቸው። በዚህኛው ስንመለከት እንዴት እንደሚያብረቀርቁ ታያላችሁ። እነዚህ ድንጋዮች የከበሩ ድንጋዮች፣ የእንቁ ድንጋዮች ይባላሉ። በጣም ውድ የሆኑ በመልካቸው መልካቸው ይሄ እንግዲህ ምሳሌ ነው። እንደ ምሳሌ እነዚህ ናቸው፣ ምሳሌ ናቸው እንጂ ዋና አይደሉም። እነዚህ የሚያብለቀልቁ የሚያበሩ ናቸው። እነዚህ ድንጋዮች 12ቱ ድንጋዮች እነዚህ ናቸው።
4 ጊዜ 3 ማለት ነው ያነበብናቸው የቆጠርናቸው። ስለዚህ 12ቱ ድንጋዮች የተለያየ ቀለሞች አሏቸው፣ የተለያዩ። እነዚህን ለብሶ ነው ካህኑ እነዚህን ከደረቱ ጋር አድርጎ በእግዚአብሔር ፊት ስለ 12ቱ የእስራኤል ነገዶች ሊቀ ካህኑ የሚጸልየው፣ በእግዚአብሔር ፊት የሚቀርበው፣ ወደ ቅድስተ ቅዱሳን የሚገባው እነዚህን ለብሶ ነው። እነዚህን ለብሶ ነው። ይሄ እዚህ ነው የምንጀምረው፣ ዕብራይስጥ ስለሆነ። አማርኛ፣ እንግሊዘኛ ብዙውን ጊዜ ያሳስቱታል። በዚህ ጀምረው ወደዚህ ነው የሚሄዱ። የምንጀምረው ቋንቋው በዕብራይስጥ ስለሆነ እዚህ ነው የምንጀምረው። ይሄ ሮቤል ነው። ይሄ ቢንያምን ነው። እዚህ ላይ ትንሽ የእንግሊዘኛውን እንትን አድርጎታል። የእንግሊዘኛውን ነው የወሰድኩት ማለት ነው ይኸኛውን። እና እነዚህ ናቸው ከለራቸው። ወደፊት ሰፋ አድርገን የምንመለከተው በ21፣ ራእይ 21 ላይ 12ቱን ያመጣቸዋል። 12ቱን ማለት ነው። 12ቱን ቀለሞች እናያቸዋለን። ራእይ 21 ላይ 12ቱን ራሱን ይገልጻቸዋል። እዚሁ ሁለት ነው ያደረገልን፣ እነዚህን ነው። እና እግዚአብሔር በምንድን ነው ተመስሎ የተገለጸው? በእነዚህ በሁለቱ ነው። በሁለቱ ነው። የመጀመሪያው ቤረሌ የሚለው የማን ነው? በረሌ የሮቤል ነው። የመጨረሻው ከ12ቱ የመጨረሻው ብንያም ነው። ብንያም። ስለዚህ ከመጀመሪያው ጀምረን እስከ 12ቱን ሁሉ ይዛል። አሁን እኛ እግዚአብሔር አሁን አልፋና ኦሜጋ ይላል አይደል? አልፋና ኦሜጋ ነኝ ሲል ምን ማለት ነው? ከአልፋ ቀጥሎ ቤታ አለ፣ ሌላም ሌላም አለ። ኦሜጋ እስከ ኦሜጋ ድረስ ቅጠል ማለት ነው። መጀመሪያውና መጨረሻው ነኝ ሲል ምን ማለት ነው? በሁሉም አለው ማለት ነው፣ ከመጀመሪያው እስከ መጨረሻው። ስለዚህ እንዴት ነው የምንረዳው? እነዚህ ሁለቱ የእስራኤል ነገዶች የመጀመሪያውና የመጨረሻው ወይም ደግሞ እዚህ ላይ በምን ጀመርነ? በአራት በፊተኛው ይሄ ነው፣ ሰርዴን ይሄ ነው አደለ? ይኸው የፊተኛው የመጀመሪያው ይሄ ነው። የመጀመሪያው ይሄ ነው። የመጀመሪያው ይሄ ነው። የመጨረሻው ማን ነው? የመጨረሻው ይሄ ነው። ሁሉም በምንድን ነው? ወርቅ ነው። በወርቅ ነው የከበሩ ናቸው። በወርቅ፣ በወርቅ ነው። በወርቅ ነው። ስለዚህ እዚህ ላይ ጀመረ፣ ይሄዳል፣ ይሄዳል። እዚህ ጀምሮ እዚህ ደርሶ እስከ ኢያስጴድ ድረስ ነው የሚሄደው። ኢያስጴድ ድረስ ነው ያለው የምንመለከተው። ስለዚህ እግዚአብሔር አምላካችን በእነዚህ ሰዎች በሁለቱ በእስራኤል ነገዶች በሁለቱ ፊት ተገለጠ። በእነሱ ምሳሌ ተገለጠ እና በዚህና በዚህኛው ተገለጠ። ይህ ማለት ሁሉንም ይይዛል ማለት ነው። 16 ላይ ስንሄድ፣ 21 ላይ ስንሄድ ማለት ነው። 21 ላይ ሁሉንም ይይዛል። ካህኑ እነዚህን ነው የሚለብስ፣ እነዚህን ቀለሞች ለብሶ በእግዚአብሔር ፊት እንትና እና ትርጉሙ ምንድን ነው ነው? አሁን ለምንድን ነው እግዚአብሔር በዛ የተገለጠው ብለን ነው አሁን የምንጠይቀው። ያ እዚህ ወይ እንትኑን ዕብራይስጡን ላምጣላችሁ። ለምንድን ነው ማይከፍተው? ኦኬ፣ ኦኬ፣ ይሄ ነው። እዚህ ላይ ምን ይላል? ረኡበን፣ ሮቤል፣ ስምዖን፣ ሌዊ። እዚህ ነው የምንጀምረው። የመጀመሪያው ይሄ ነው። እስራኤል ስለሆነ አማርኛ ወይም ምናምን ሲሆን እዚህ ነው የሚጀምሩት። ወደዚህ በዚህ በመጀመሪያው በእነሱ ነው ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ዳን፣ ናፍታሊ፣ ጋድ፣ አሴር፣ ይሳኮር፣ ዘብሎን፣ ዛብሎን፣ ዮሴፍ፣ ቤንጃሚን። ቤንጃሚን ትንሹ የመጨረሻው ይሄ ነው። ቤንጃሚን ይሄ ነው። ስለዚህ እነዚህን ሁለቱን ነው ወስዶ እግዚአብሔር በእነሱ የተገለጠው። ትርጉማቸውን እንመልከት። ምን ማለት ነው? እርሷም ስትሞት ነፍሷ በምትወጣበት ጊዜ ስሙን ቤኖኒ ብላ ጠራችው። ማን? ራሄል በሞተች ነው። አባቱ ግን ብንያም አለው። አባቱ ምን አለው? እሷ ቢኖኒ አለችው። ቢኖኒ። እሱ ደግሞ ምን አለው? ብንያም አለው። ቢኖኒ፣ ቤን ኦኒ ማለት የመከራዬ ልጅ ወይም የመከራዬ ልጅ፣ የመከራ ልጄ ማለት ነው። ወይም የመከራዬ ልጅ፣ በመከራ ጊዜ፣ በጭንቅ ጊዜ እንትን ያለው። እናቲቱ ምን ብላ ጠራችው? ቢኖኒ አለችው።
ቤን ኦኒ አለች። እሱ ደግሞ ምን አለ? No፣ ቤንጃሚን ወይም ደግሞ ቤንያሚን። ቤንያሚን ማለት ደግሞ የቀኝ እጄ ልጅ ማለት ነው። የቀኜ ልጅ ወይም የቀኝ እጄ ልጅ ማለት ነው። የቀኝ እጄ ልጅ። ቤንጃሚን ከአይሁድ የወሰድኩት ነው። Son of my right hand፣ የቀኝ እጄ ልጅ። ሁለተኛውን እኔ ብንያም ማለት ምን ማለት ነው? የቀኝ ልጅ ማለት ነው። የቀኝ እጄ ልጅ ማለት ነው። ሊያም ጸነሰች፣ ወንድ ልጅንም ወለደች፣ ስሙንም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷልና እንግዲህ ወዲህ ባሌ ይወደኛል ብላለችና። ማን አለችው? ሮቤል። ሮቤል ማለት ረኡቤን ማለት ነው። ረኡቤን፣ ረኡቤን ማለት ነው እነሆ ወንድ ልጅ ማለት ነው። ትርጉሙ ምን ማለት ነው? እነሆ ወንድ ልጅ ማለት ነው። ረኡቤን ሁለት ቃላት። ዕብራይስጥ እንደዚህ ነው። በጣም የሚገርማችሁ በቃ እንደዚህ ነው። በቃ ስሙ ሁሉ ትርጉም አለው፣ ዝም ብሎ አይደለም። ረኡቤን ስሙንም ሮቤል ብላ ጠራችው፣ እግዚአብሔር እንዲህ ብሏልና። ስሙ ምን ማለት ነው? እነሆ ልጅ ማለት ነው። እነሆ ልጅ፣ የበኩር ልጅ፣ የበኩር ልጇ ነው። የበኩር ልጇ ማን አለችው? እነሆ ወንድ ልጅ፣ እነሆ ልጅ፣ እነሆ ልጅ። ስለዚህ ምንድን ነው ከዚህ የምንማረው? አንደኛ የቀኝ እጀ ልጅ፣ ሌላው ደግሞ እነሆ ወንድ ልጅ። ምን ከዚህ እንማራለን? ምንድን ነው የምንማረው? እግዚአብሔር በእነዚህ ለምንድን ነው ተመስሎ የተገለጠው? ምን ማለት ነው? ትዝ ይላችኋል? ትዝ ይላችኋል? ኢሳይያስ፣ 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 ኢሳይያስ። እስኪ እንሂድና አንድ ቦታ እንይላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እነሆ፣ እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና። እነሆ ሕፃን ተወልዶልናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር። ከኢየሱስ ጋር ነው። ምክንያቱም የመጀመሪያው በኩር ማን ነው? ማን ነው? በበኩርነት ስርዓት እንትን ሲል የመጀመሪያው በእስራኤል ቤት፣ በእስራኤል ልጆች በኩር ሮቤል ነው፣ ሮቤል ነው። የእሱ የማን ምሳሌ ነው? የክርስቶስ ምሳሌ ነው። የእግዚአብሔር ቤት በኩር፣ የእስራኤል በኩር ማን ነው? እውነተኛው በኩር ጌታ ኢየሱስ ነው። እስራኤልን የሚወርስ፣ እስራኤልን የሚወርስ ጌታ ኢየሱስ ክርስቶስ ነው። ኢየሱስን ነው የሚያሳየን። ኢየሱስ በእግዚአብሔር ውስጥ፣ አብ እኔን ይመስላል፣ እኔም Hello, Brother Jack. ይቅርታ፣ ያው Brother Jack ደውሎ፣ ከቤተ ክርስቲያን ደውሎ ነው። እደውላለሁ፣ ለካ ረስቸዋለሁ እና ለዛ ነው። ስለዚህ እግዚአብሔር ስሙ የተባረከ ይሁን። ሮኡቤን ማለት ሴት ልጅ፣ እነሆ ወንድ ልጅ ማለት ነው። እነሆ ወንድ ልጅ እና የበኩር ልጅ፣ ወንድ ልጅ ጌታ ኢየሱስ ክርስቶስን እንደሚወክል፣ son of my right hand ማለት የቀኝ እጄ ልጅ ማለት ማንን ይወክላል? ጌታ ኢየሱስ ክርስቶስን ነው የሚወክለው። እንዴት ነው የምንለው? ብዙ እስጢፋኖስ ሲሞት ሲወገር ማንን ነው ያያ ነበር? በምን? በእግዚአብሔር ቀኝ የተቀመጠው፣ በእግዚአብሔር ቀኝ። መጽሐፍን ስናይ ሁልጊዜ የእግዚአብሔር ልጅ በእግዚአብሔር ቀኝ የተቀመጠው፣ የእግዚአብሔር ልጅ በእግዚአብሔር ቀኝ የተቀመጠው፣ እግዚአብሔር ልጅ በእግዚአብሔር ቀኝ የተቀመጠው እና ኢየሱስ ክርስቶስን ነው የሚወክሉ። በመጀመሪያው የአይሁድ ነገዶች የመጀመሪያውንም የመጨረሻውም ኢየሱስን ነው የሚወክል። እኛ በዛ ውስጥ ነው ያለነ። ወደፊት እናጠናዋለን። ምዕራፍ 7 ላይ ስንደርስ በዛ ላይ ነው ያለነ። እኛ በዛ ውስጥ እንዴት ገባን፣ በምን አይነት ሁኔታ፣ ያን ሰፋ አድርገን እናየዋለን፣ እናብራራዋለን። እና ይሄ ምንን ይወክላል? እግዚአብሔር አብ በመን? በእስራኤል ነገዶች፣ በክርስቶስ፣ በእኛ ተመስሎ ተገለጠ። ለምን? እኛ የተፈጠርነው በእግዚአብሔር ምሳሌ ነው።
እግዚአብሔር ምን አለ? נעשה אדם בצלמנו כדמותנו፣ እግዚአብሔርም ሰውን በምሳሌያችን እንደ እንትናችን እንፍጠር አለ፣ እንደ መልካችን እንፍጠር አለ። እግዚአብሔርም አምላክ በሰውን በእንትን እንትን አለው፣ ፈጠረው። በዛ ለእኛ ተገለጠልን። በዙፋኑ ዙሪያ የሚያበራው ኃይል ያለው የሚያንጸባርቀው ያ የሚያስገርመው ማንን ይወክላል? የእግዚአብሔርን ክብር በሙሉ ክብሩ እኛን መስሎ ተገለጠ በእኛ። ምክንያቱም እኛ ይህ ነው ዮሐንስ ራእይ ምንድን ነው? እኛ የሚያሳየን እኛ በእግዚአብሔር እንትን መፈጠራችን፣ በእግዚአብሔር መልክ መፈጠራችን፣ ክብሩ መሆናችን፣ እግዚአብሔር በእኛ በቃ የሚያብለቀልቅ እኛ የእግዚአብሔር እኮ እንትን ነን፣ ክብሩ ነን እኮ። ክብሩ ማለት ምን ማለት ነው? እግዚአብሔር ለክብሩ ነው የፈጠረን። ለእግዚአብሔር ክብር ተፈጠርን። ስለዚህ ቦግ ብለው የሚያበሩት ወደፊት እነዚህን እንስሳቶችን የሚያንጸባርቁትንም ሁሉንም ስናይ ብዙ ድንቅ ነገር እንማራለን። ስለዚህ እኛ ነን፣ እግዚአብሔር ነው በክብሩ የተገለጠው። ከእኛ ጋር ምሕረቱን ነው የሚያሳየን፣ ቸርነቱን ነው የሚያሳየን፣ በጎነቱን ነው የሚያሳየን፣ ፍቅሩን ነው የሚያሳየን፣ ርኅራሄውን ነው የሚያሳየን፣ ትዕግስቱን ነው የሚያሳየን። እግዚአብሔር ለእኛ ያለውን ፍቅር ነው የሚያሳየን። በቃ ራእይ ይህን ነው የሚያሳየን። ስለዚህ በሚያስገርም ሁኔታ፣ በሚያስፈራ፣ በሚያስደነግጥ ሁኔታ ተገለጠ። ይሄ ለእኛ ደስታችን ነው፣ አያስፈራንም። ያልዳነ ሰው ቢሆን ግን ይፈራዋል። ምንድን ነው ይሄ ነገር? ምንድን ነው ያ? እግዚአብሔር ኃያል ነው፣ የሚነድ እሳት ነው። እግዚአብሔር አምላካችን የሚነድ እሳት ነው። በመከራችን፣ በችግራችን፣ በዚህ ሁሉ አልፈን ልብሳችን በደሙ አጥበን እንትን ዝንጣፊ ይዘን በፊት ሃሌሉያ ሃሌሉያ ለታረደው በግ ክብርና ምስጋና ታላቅነት ሞገስ ይሁንለት እያልን የምንሆንበት ጊዜ ይሆናል። ስለዚህ ለዛ ነው እግዚአብሔር የተገለጠልን። እግዚአብሔር አይገርምም? እግዚአብሔር አያስደንቅም? በምን ሁኔታ ተገለጠ? ስለዚህ ራእይን ስታዩ ራሳችሁን በዛ ውስጥ አስገቡ። ለዛ ነው ለዚህ እንጋደላለን፣ ለዚህ እንሞታለን፣ ለዚህ የለምን የፈለገው አይሆንም። ለምን? ክብራችን እግዚአብሔር ነውና፣ ሞገሳችን እግዚአብሔር ነውና፣ ኃይላችን እግዚአብሔር ነውና፣ ልብሳችን እግዚአብሔር ነውና፣ ጽድቃችን እግዚአብሔር ነውና። ይህ በዚህ ነው እነዚህ ይሄ ሁሉ የመከራው የምኑ እዚህ ሊያወጣን ነው። ሰይጣንም ጦርነቱ እዚህ ክብር ውስጥ ሊያወጣን ነው። ወደፊት ያለውን ወደፊት ሊሆን ያለው የሚለው እዚህ ክብር ውስጥ እኛን ለማውጣትና ለማስቀረት ነው። ተጋድሎ፣ የአውሬው ተጋድሎ፣ የአውሬው ተጋድሎ እዚህ ክብር ውስጥ እግዚአብሔር እኛን መስሎ በተገለጠበት፣ እግዚአብሔር እኛን አክብሮ ባሳየበት ከዚህ ለማስቀረት ነው የአውሬው ተጋድሎ። ስለዚህ ቃል ለሰማይ ቃል ለምድር፣ እኛ ደግሞ እንጋደላለን፣ እንጋደላለን፣ ከአውሬው ጋር እንጋደላለን። ኢየሱስ ጌታ ነው። በክርስቶስ ኃይልና ክብር ሞገስ፣ ታላቅነት እንቆማለን፣ እንራመዳለን። በክርስቶስ በበጉ ደምና በምስክርነታቸው ቃል ድል ነሱ እንደተባለ ድል እንነሳዋለን እንጂ እግዚአብሔር ካከበረን፣ ከከበረው የክብሩ ተካፋይ ካደረገን፣ ይህን ከመሰለ ከሰማያዊ ክብሩ ሊጥለን የተነሳ፣ ኮከቦችን ሊጥል የተነሳ አጋንንት ሁሉ ይመታል። ኢየሱስ ጌታ ነው። ድል እናደርጋለን። ክብር ለእግዚአብሔር ለአምላካችን ይሁን። እንቀጥላለን። ዛሬ የተመለከትነው ይሄ ነው። ገና ሰፋ አድርገን እናየዋለን። ስለዚህ ማጥናት ያስፈልጋችኋል። ማጥናት ያስፈልገናል ወገኖች። አጥኑ፣ ደጋግሙ። ሕዝቅኤልን አንብቡ። ሕዝቅኤል ምዕራፍ 1ና 2ን፣ ኢሳይያስ ምዕራፍ 6ን በደንብ አድርጋችሁ አንብቡ። ከዛ ወደሚቀጥለው ትምህርት በሚቀጥለው ሳምንት tomorrow ወይም ባለው ጊዜ እንሄዳለን። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።